ቤተሰብ ዛሬም በሀይሚና በብሩኬ በሀሰን በፍጹም ነው የመጣሁት ማለት ነው። ግን ምን ዋጋ አለው? ሀይሚ የለችም። ሀይሚ የሌለችበት ነገር ምንም ነገር አያምርም። እውነቴ ነው የምላችሁ። ሀይሚ ትመጣለች ብዬ በጉጉት ስጠብቃት ከነ ጭራሹም የለችም ማለት ነው። በሀይሚ ቻናል ላይ ፍጹምና ሀሰን ነው የቀረቡ ማለት ነው። እንግዲህ ያው ሀይሚ እህታችን አላህ ያሽራት፣ አልተሻላትም ማለት ነው። ቢሻላት ኖሮ እንኳን ስቃ ተደስታ ትመጣ ነበረ እና ሁላችንም ዱዓ እናደርግላት እህታችን ሀይሚ አላህ እንዲያሽራት ማለት ነው። ሌላው ደግሞ የብሩኬን comment እናንብ። በህመሟ ላይ ህመም አትጨምሩባት የምትሉ like አለ። እኔ ግን like አልሰጠሁትም። ምክንያቱም ልጅቷን እሱን ስላሳመማት እውነት የእሱን comment ሳይ እኔ ደሜን ፍልት ነው የሚለው የብሩኬን comment ሳይ ማለት ነው። ምክንያቱም ልጅቷ በሱ ምክንያት ነው የታመመችው ማለት ነው። ደግሞ አያፍርም። እሷ ቤት ሄዶ በህመሟ ላይ ህመም አትጨምሩ like ይላል። አንተ ነህ እኮ ያሳመምካት ብሩኬ፣ አንተ ነህ ማለት ነው። ስለዚህ ልጅቷ አንድ ነገር ብትሆን ተጠያቂ አንተ ነህ ማለት ነው። መቼም አንፋታህም ማለት ነው። ሁለተኛው comment ደግሞ ፍጹም ልክ ነህ ሀሰን በሰው ህይወት አትግባ ብለዋለች ሴት ናት። ስለ ሀሰን ስናወራ እኛም ብለናል። እኛም በመጀመሪያም ጊዜ ተናግረናል፣ መስክረናል ማለት ነው። ሲቀጥልም ደግሞ እኛም እንደተናገርን ፍጹምም ተናግረዋል፣ ተደባድበዋል ማለት ነው። አይታችኋል መቼም ሀይሚ ቤት ያልሄዳችሁ ካላችሁ ሄዱ። Subscribe ያላረጋችኋትም ካላችሁ ሀይሚ ብላችሁ በ search ከገባችሁ ታገኟታላችሁ ማለት ነው። እና አንተ ምን አገባህ? በሁለታቸውን መሀል ለምን ገባህ? ለምን የዛና የዚህ ወሬ ታመላልሳለህ? ብለው ሁለቱንን ተደባድበዋል ማለት ነው። እና ፍጹም እኔ ደግፈዋለሁ። የፍጹምም ንግግር በጣም ነው የደገፍኩት ማለት ነው። ምክንያቱ እኛም ያልን ፍጹም ተናግረዋል ማለት ነው። አሁን እዚህ ጋር ማንንም ሳይሰማ አደባባይም ሳይወጣ ሁለታቸውን ተወያይተው የሚፈቱት ነገር ነበረ ብሩኬና ሀይሚ ማለት ነው። ግን እዚህ ጋር ያካበደው ማን ነው? ብሩኬ ነው ማለት ነው። እኔ ባለፈም ተናግሬያቸዋለሁ። ባለፈም ተናግሬያለሁ ማለት ነው። ያካበደው ማን ነው? ብሩኬ ነው ማለት ነው። ሀይሚ እውነት ጠልተው አይደለም፣ ግን ልትፈትነው ነው የተናገረችው እንጂ ሀይሚ የእውነት አይደለም የተናገረ። ግን እሱ ጫፉን ይዞ እየሮጠ ከቤት ወጣ ማለት ነው። ስለዚህ እኛም እንዳልን ጥፋተኛ ብሩኬ ነው ማለት ነው። እኛም እንዳልን ደግሞ ከሚገርማችሁ ነገር ፍጹም ተናግረዋል ማለት ነው። እኛ እንዳለን ማለት ነው። እዚህ ጋር ሁለተኛ ደግሞ በሁለታቸውን መሀል ገብተው እዛና እዚህ ወሬ የሚያመላልሱ የነበሩ ሰዎች በጣም የሚገርሙ ሰው ናቸው። ስለዚህ ብሩኬ አንድ አንድ ቃሉን ይዞ ከቤት ወጣ። ሀይሚ ጥፋተኛ እንኳን ብትሆን ሁለቱንም ተወያይተው ተነጋግረው ልክ ነሽ አይደለሽም፣ እውነትሽ ነው አይደለም ብሎ መጠየቅ ትቶ ሻንጣውን ይዞ እየሮጠ ወደ ዱባይ ሊሄድ ነው። ከዛስ ልጅቷን በሽተኛ አረጋት ማለት ነው። ስለዚህ እንደተባለ ማለት ነው ብሩኬ ልክ አይደለም ማለት ነው። ሁለተኛ ደግሞ ሀሰን ተብዬ ማለት ነው። ሀሰን ተብዬ ሴታ ሴት ይመስላል። የዛ የዚህም ወሬ ማመላለስ የለበትም ሀሰን ማለት ነው። አርፎ መቀመጥ አለበት። ወንድ ልጅ በወንድ ልጅ ወሬ አያምርም። የሚያምረው በሴት ነው። ለምን ሴትም ሴት ታዋቂ ስለሆነች ማለት ነው። ስለዚህ በወንድ ልጅ ወሬ አያምርም። የዛም የዚህ ወሬ አታመላልስ ሀሰን ማለት ነው። ስለዚህ በሰው ህይወት መግባት ጥሩ አይደለም። ሀይሚ ምንም ጥፋተኛ የለባትም። ሀይሚ ምንም ጥፋት የለባትም። ሀይሚ ልትፈትነው ነው የተናገረች እንጂ እውነትም ሌላ ፍቅረኛ የላትም። ሌላም ያፈቀረችም ነገርም የለም። ሁሉም ነገር ውሸት ነው። ግን እሱ ግን እውነት መስሎ እየሮጠ ከቤት ወጣ ማለት ነው። ግን እኛ ሴቶች የወንድ ጓደኛ ስንይዝ ወይም ደግሞ ፍቅረኛ ቢኖረን ወይም ደግሞ ባል ቢኖረን ማናችንም ብንሆን እንፈትናለን።
እንገመግማለን። ከሌላ ሴት ጋር እንዴት ነው ከኔ ብቻ ነው የሚኖረው ብለን ሁላችንም እንገመግማለን። ግን እዚህ ጋር ታውቃላችሁ አንዳንድ ወንዶች በጣም አስመሳይ ናቸው። በጣም የወንድ ልብ በነገራችን ላይ አይገኝም። የወንድ ልብ አይገኝም። ሴትና ወንድ አንድ አይደለም። ሴት ልጅ ታውቃላችሁ ቶሎ ብላ ነው ፍቅር የሚይዛት ማለት ነው። ወንዶች ግን ልባቸው እንደ ሴት አይደለም ማለት ነው። ውስጣቸው በጣም ድንጋይ ናቸው ማለት ነው። ስለዚህ እንዳለ ፍጹም ብሩኬ ልክ አይደለም። አሁን ሀይሚና ብሩኬ ያጨቃጨቃቸው ጉዳይ የሚካበድለት ነገር አልነበረ። በጣም ቀላል ነገር ነበር። በጣም ሁለቱንም የሚፈቱት ነገር ነበረ። ገባቸው አይደለም? ሁለቱንም የሚፈቱት ነገር ነበረ። ይሄ አደባባይ ላይ ሳይወጣ፣ ህዝቡም ሳይሰማ፣ የእሱን ጓደኛ ሳይሰማ፣ የእሷን ጓደኛ ሳይሰማ ሁለቱንም በጋራ መፍታት ይችሉ ነበረ። ግን እዚህ ጋር ማነው ጥፋተኛ? ብሩኬ ማለት ነው። ይሰማልኝ ያለ ማን ነው? ብሩኬ ነው ማለት ነው። ይዩልኝ ያለ ማን ነው? ብሩኬ ነው ማለት ነው። አሁን ብሩኬ ይዩልኝ ይሰማልኝ ባይኖረው ይሄ ነገር አይባዛም ነበር። ግን ያባዛው ማን ነው? ብሩኬ ነው ማለት ነው። ነገሮች ሁሉም ያባባሰው ማን ነው? ብሩኬ ነው ማለት ነው። ስለዚህ እንዳለ ፍጹም ብሩኬ ልክ አይደለም። ሀይምን ትቶ ወደ ዱባይ መሄድ አልነበረበትም። እሷን ትቶ ወደ ዱባይ መሄድ አልነበረበት። እሷን ያለቀሰች አትሂድ ያለች መሄድ አልነበረበትም። ከቤትም መውጣት አልነበረበትም። ከአንድ ሁለት ሶስት መጠየቅ ነበረበት። እውነት ነው ወይ ውሸት ነው ብሎ መጠየቅ ነበረበት። እሱ ግን ምንም ሳይጠይቃት እውነትሽ ነው ነው ብሎ እንዳያችሁ ከዛስ ወደ ዱባይ ሊሄድ ነው ብሎ ሻንጣውን፣ ቦርሳውን፣ መነጽሩን ሁሉንም ይዞ ከቤት ብር ብሎ ወጥተዋል ማለት ነው። ስለዚህ በዚህ ነገር ያው አያችሁ አይደለም ማንንም የደገፈው የለም ማለት ነው። ግን ጥፋተኛ ብሩኬ ነው ማለት ነው። ሀይሚ ምንም ጥፋት የለባትም። ምንም ምንም። ሁለተኛ ደግሞ ሀሰን ተብዬ ማለት ነው። ኡሩ እመታሻለሁ ኡሩ እና ሀሰን ጥፋተኛ ነው። በሰው ህይወት መግባት የለበትም። የሴት ወሬ እዛ የወንድ ወሬ ወደዚህ ማምጣት የለበትም። አረፎ መቀመጥ ነበረበት። እንደውም ይሄ ፍጹም በቀበቶ እንደውም ቢገርፈው ጥሩ ነበረ። ሁለተኛ ወሬ ማመላለሱን ያቆም ነበረ። እውነቴ ነው የምላችሁ። ስለዚህ የኛ ሀይሚያችን አሁን ያው ታማለች፣ አልተሻላትም። ዛሬ ትመጣለች ብዬ በጉጉት ስጠብቃት ጭራሽም የለችም። ቪዲዮ እስከ መጨረሻ ድረስ አየው የለም፣ ሁለቱ ብቻ ናቸው፣ ማንንም የለም ማለት ነው። ስለዚህ እኛ ሰዎች በሰው ህይወት አንግባ። በሰው ህይወት ገብተን ደግሞ ወሬ አናማስል። ወጥ የሚመስል ወይም ደግሞ ይሄ ምን ልበላችሁ ማማሰል የለብንም ማለት ነው። ነገ እነሱ ዞሮ ዞሮ ነገ ይታረቃሉ፣ እመኑን። ግን የሚያፍሩ ደግሞ የዛም የዚህም ወሬ የሚያመላልሱ ሰዎች ነገ ሲታረቁ ያፍራሉ ማለት ነው። ሀሰን ልክ አይደለም። ደግሜ ደጋግሜ የምነግራችሁ ነገር ማለት ነው።